የሰሜን አትላንቲክ የጦር ቃል ኪዳን አገሮች ድርጅት ኔቶ በዩክሬን ግጭት ውስጥ ከገባ ሦስተኛው የዓለም ጦርነት ተጀመረ እንደማለት ነው ሲሉ የአውሮፓ ኅብረት ምክር ቤት ፕሬዝደንት ቻርለስ ሚሼል ተናገሩ። የኅብረቱ ምክር ቤት ፕሬዝዳንት ዛሬ ለንባብ ለበቃው ኤል ፔስ የተሰኘ የስፔን ታዋቂ ጋዜጣ በሰጡት ቃለ ምልልስ የአውሮፓ አገሮች በዩክሬን እና ሩሲያ ግጭት ውስጥ መግባት የለባቸውም ብለዋል። የምዕራባውያን አገሮች በሞስኮና በኪየቭ መካከል ባለው ግጭት ውስጥ ጣልቃ መግባት የለባቸውም ያሉት ፕሬዝዳንቱ በሩሲያ እና በኔቶ መካከል ግጭት ከተፈጠረ ደግሞ የዓለም የኒውክሌር ጦርነት ተጀመረ ማለት ነው ሲሉ ነው ያብራሩት። ፕሬዝዳንቱ በፈረንሳይ የተካሄደውን የአውሮፓ ኅብረት ስብሰባን ባስጀመሩበት ወቅት እንደተናገሩት ከተከሰተው የዩክሬን ግጭት ጀርባ ውስብስብ ችግሮች መኖራቸውን ጠቅሰው ሰላማዊ ውይይቱ በጥንቃቄ እንዲካሄድ አሳስበዋል። ቀደም ሲል የቤልጂየም ጠቅላይ ሚኒስትር የነበሩት ቻርለስ ሚሼል ለጋዜጣው እንደተናገሩት ሩሲያ የኒውክሌር ባለቤት ነች፣ እናም በኔቶ እና በሩሲያ መካከል ያለው ውጥረት ወደ ግጭት ከተቀየረ ወደ ሦስተኛው የዓለም ጦርነት እንደምንገባ ጠንቅቀን እናውቃለን ነው ያሉት። ለዚህ ግጭት ዋነኛው መፍትሄ ምክክርና ውይይት ነው ያሉት የኅብረቱ ፕሬዝዳንት አውሮፓ የአስታራቂነት ሚናዋን ለሌላ ለየትኛውም ኃይል ለአሜሪካም ሆነ ለቻይና አሳልፋ መስጠት የለባትም ብለዋል። በተያያዘ መረጃም የሩሲያና የዩክሬን ተወካዮች ውይይታቸውን በቪዲዮ ኮንፈረንስ ሊቀጥሉ መሆኑን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። እንደ ቃል አቀባዩ ገለጻ በውይይቱ የፕሬዝዳንት ቭላዲሚር ፑቲን አማካሪ ቭላዲሚር ሜዲንስኪ የሩሲያ ልዑክን ይመራሉ ተብሎ ይጠበቃል። የዴቪድ አራካሚያ ደግሞ የዩክሬንን ልዑክ ይመራሉ ነው የተባለው። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ቀደም ሲል ጉዳዩን አስመልክተው እንደተናገሩት የኪየቭ ተወካዮች የተሳካ ውይይት እንዲደረግ የተቻለውን ሁሉ ጥረት ማድረግ አለባቸው ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቀናት በፊት ለፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እና ከጀርመኑ ቻንስለር ኦላፍ ሹልዝ ጋር በስልክ ባደረጉት ንግግር በቅርብ ቀናት ውስጥ በሩሲያ እና በዩክሬን ተወካዮች መካከል በቪዲዮ ኮንፈረንስ ውይይቶች እንደሚኖሩ ገልጸው ነበር። ሩሲያ እና ዩክሬን እስካሁን 3 ዙር የፊት ለፊት ውይይት በቤላሩስ ያካሄዱ ሲሆን ሁሉም ውይይቶች ያለ ስምምነት መጠናቀቃቸውን CGTN ዘግቧል። ምንጭ FBC።